ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ቪዲዮ like ብላችሁ ጀምሮ አይከፈልበትም። እንግዲህ ዶክተር አብይ አህመድ ሰሞኑን ጠፍተዋል። ምን ወሰዳቸው? ምን ጎተታቸው? እየተባለ ነው እንግዲህ የሚወራ ያለው አድማጭ ተመልካቾቼ። እንግዲህ ዶክተር አብይ አህመድ በቃላቸው መሰረት በሞተ ሰው ላይ ሞት ሰው ሞተ አትበሉን፣ በሞቱ ሰዎች ላይ በመቃብራቸው ላይ ሄደን ችግኝ እንተክላለን ባሉት መሰረት ወደ ወለጋ ጫካ መከላከያ ሰራዊታቸውን አስከትለው ገብተው ነበር። እንግዲህ ከ15 ቀን ወይም ከ10 ቀን በፊት እንግዲህ ከዛም በኋላ አልተመለሱም። ዶክተር አብይ አህመድ በነዛ በሞቱ ህፃናት፣ በሴቶችና በነፍሰ ጡሮች፣ በአዛውንቶች ላይ በመቃብራቸው ላይ እንግዲህ ችግኝ አስቀምጣለሁ ብለው ጎርፍ ይውሰዳቸው ወይንም ደግሞ ዛፍ ወድቆ ይግደላቸው የሚታወቅ ነገር የለም። እንግዲህ ብቻ ዶክተሩ ከሚዲያ እርቀዋል፣ የሉም ማለት ነው። ወይንም ደግሞ ይሄ እሳቸው ያሰለጠኑት የኦነግ ሸኔ ስናይፐር ያስታጠቁት ኃይል ሎጂስቲክ አልቆበት ወይም ስንቅ አልቆበት እዛ ወለጋ ጫካ አናታቸውን ብሎ የግደላቸው የሚታወቅ ነገር የለም። ግን አንዳንድ የእሳቸው አክቲቪስቶች ተጨንቀዋል። የት ገቡ ዶክተር አብይ አህመድ? ወደ የት ገቡ? ወደ የት ዋሉ? ደመወዝ ተከፋዮች ማለት ነው ዩቱበሮቹ። እኛ ስለ ዶክተር አብይ አህመድ በቅቶናል። ዶክተር አብይ አህመድ ኢትዮጵያን ማስተዳደር አልቻለም፣ አልቻለም። በቃ ለሌላ ሰው ይስጥ ስልጣኑን፣ በህይወት ካለ ማለት ነው። በህይወት ካለ ኢትዮጵያን ይሄ የቀረችውን 3 ዓመት ወይም 4 ዓመት አብይ በስልጣን ካለ ኢትዮጵያ የምትባል ሀገር የለችም። ታየ እኮ ሰውየው እልም ያለ ዘረኛ ነው ሰውየው። ማስተዳደር አልቻለም ኢትዮጵያን ማለት ነው። ስለዚህ ዶክተር አብይ ወደ የት ገባ ወደ የት ጠፋ የምትሉ አንዳንድ ሰዎች በጣም ትገርሙኛላችሁ። ይሄ ወለጋ ውስጥ ወለጋ ጫካ ውስጥ የጅብ የበላው ህፃናት፣ ነፍሰ ጡሮች፣ አዛውንቶች እነዛን አትመለከቱ? ዶክተር አብይ አህመድ እኮ ልክ እንደነሱ እንዳንዲት ህፃን ሩህ ነው ያለው እሱ። ስለዚህ ወደ የት ገባ ተብሎ እንደዚህ ዘመቻ የሚዘመትበት ሀዘን የሚወራበት አይደለም። መታዘን ቢገባ የሚታዘነው ለነዛ ለህፃናት ነበረ። ዶክተር አብይ የት ገባ የት ጠፋ፣ እሱ አጀንዳችን አይደለም። ካሁን በኋላ ዶክተር አብይ አህመድ ማለት ዶክተር አብይ ለኢትዮጵያ ህዝብ አጀንዳ ሊሆን አይገባም። እጅግ በጣም ቀልደኛ የሆነ ሰው፣ በህፃናት ደም የሚቀልድ ሰው እንደ ዶክተር አብይ አህመድ የለም። ስለዚህ የት ገባ ተብሎ የሚወራው ነገር ለኔ ምንም እገባበት ይግባ ማለት ነው። ዶክተር አብይ እገባበት ይግባ። እውነት በህፃናት ላይ የሚቀልድ፣ በሴቶች ላይ የሚቀልድ፣ ይሄው የአማራ ክልል ህዝብ ወደ አዲስ አበባ መሄድ አልቻለም፣ መግባት አልቻለም። ይሄ በማን ነው ዘመን? በዶክተር አብይ አህመድ ዘመን ማለት ነው። ይህንን የሚያደርገው ማን ነው? የኦሮሚያ ልዩ ኃይል። አዳነች አቤቤ አዲስ አበባን አስከብባ ይዛለች። በኦሮሚያ special ወታደር በልዩ ኃይል ተብሎ special sniper የታጠቀ ልዩ መከላከያ ሰራዊት ያልታጠቀውን መሳሪያ ታጥቆ አዲስ አበባን ዙሪያዋን ከቦ እያስጠበቀች ነው ያለችው አዳነች አቤቤ። እሱ በሞተ ሰው ላይ ችግኝ እንተክላለን ይላል ዶክተር አብይ አህመድ። ስለዚህ ይሄ ሰውዬ የት ገባ፣ የት ዋለ፣ ምን ተናገረ ተብሎ አጀንዳ የሚያዝለት ሰው ነው። እንዳውም ይልቀቀን እየተባለ ዱዓ የሚደረግበት ሰው ነው ዶክተር አብይ አህመድ ማለት። የማይገባበት ዶክተር አብይ ከመጣ በኋላ ሃይማኖቶች ራስ በራሳቸው መባላት፣ ራስ በራሳቸው መሰዳደብ፣ መወቃቀስ፣ የኦርቶዶክስም የእስልምና ሃይማኖት ብሔር ከብሔር ይሄ የኔ ቦታ ነው ሰው መግደል፣ መጨፋጨፍ በዚህ በታሪክ ታይቶ የማይታወቅ ነው በዶክተር አብይ አህመድ ዘመን የተደረገው ኢትዮጵያ ውስጥ። በኢትዮጵያ ታሪክ ታይቶም ተሰምቶም የማይታወቅ የሰው ልጅ ተዘቅዝቆ ታስሮ በድንጋይ የተደበደበበት፣ ሴቶች ጡታቸው የተቆረጠበት ይሄ ዘመን ነው የዶክተር አብይ አህመድ ዘመን። ስለዚህ ሰውየው ማስተዳደር አይችልም። አጀንዳ መሆን የሚገባው ዶክተር አብይ አህመድ ገባበት ይግባ፣ ከሄደ ይሂድ ነው። የለም እኮ ይሄ አሁን ከጠፋ 15 ቀኑ ምናምን ነው። ኢትዮጵያ ይኸው አለች። አሁንም 3 ዓመትም ተቀምጧል። እሱ ሁል ጊዜ እየተናገረ በሚዲያ ላይ ሞት ነው የሚታየው። ስለዚህ ኢትዮጵያ እኮ መንግስት የላትም። በዶክተር አብይ አህመድ ዘመን አሁን በዚህ በዶክተር አብይ በ3 ዓመት ወይም በ4 ዓመት ውስጥ ኢትዮጵያ መንግስት የላትም። መንግስት አልባ ሀገር ናት። ስለዚህ የት ገባ የት ዋለ ተብሎ አጀንዳ የሚያዝለት ሰው አይደለም ማለት ነው ዶክተር አብይ አህመድ። ከመጣ ለኢትዮጵያ ምንድን ነው የሰራው? እስኪ አብይ ምን ሰራ? ምን አደረገ? ምንድን ነው የሰራው ነገር? አብይ ሲል ለኢትዮጵያ ምንድን ነው የሰራው? እኔ ዶክተር አብይ እስከማውቀው ድረስ በሱ ዘመን ከሌሎች ባለስልጣናት በተለየ መልኩ የንጹሐን ደም ፈሷል እንጂ ምንም የተሻለ ነገር አንዲት ልማት አላለማም። ይህ እንጦጦ ፓርክ የሚባለው ወይንም ይህንን አንድነት ፓርክ የሚባለው የተከለው ችግኝ እኛ ስለዛ አይመለከተን። የኢትዮጵያ ሕዝብ እኮ ችግኝ አልናፈቀውም። የናፈቀው ዳቦ ነው፣ የሚበላ ዳቦ። ችግኝ እኮ ነፍ ነው ኢትዮጵያ ውስጥ። ችግኝ ኢትዮጵያ ውስጥ ሳይተከልም ተተክሎም ይለምዳል። ዝናብ አለ፣ ዝናብ ይዘንባል። የችግኝ ችግር የለም ኢትዮጵያ ውስጥ። ችግር ያለው የሰላም ችግር ብቻ ነው። ሰላሙን ከሰጠ የኢትዮጵያ ሕዝብ ዳቦ የትም ቦታ ሰርቶ ይበላል። ግን ይሄ ብልጽግና ብሎ እነሱ ያደራጁት ይሄ ማፊያ ቡድን በየክልሉ ሰዎችን ያፈናቅላል፣ ንብረትን ያቃጥላል፣ ያወድማል፣ ይዘርፋል፣ ባንክ ይዘርፋል። ይሄ ብቻ ነው በነ ዶክተር አብይ አህመድ ዘመን። ስለዚህ ዶክተር አብይ ወደ የት ገባ ተብሎ አጀንዳ የሚያዝበት አይደለም። ዶክተር አብይ አህመድ ሲፈልግ እፈለገበት ይግባ። ሆስፒታል ገብቷል እየተባለ ነው እንግዲህ፣ ወደ ዱባይ አቅንቷል ተብሏል። ሆስፒታል እገባበት ይግባ። ስለዚህ የኢትዮጵያ ሕዝብ አሁን ማድረግ ያለበት ምንድን ነው? ልክ እንደ ሙስጠፌ አይነት ጀግና ወደፊት ማምጣት ነው። ኢትዮጵያ ማህፀነ ለምለም ናት። ብዙ ጀግናዎች አሏት። ብዙ በአእምሮ የበሰሉ ሰዎች አሏት። ስለዚህ አንድ ዶክተር አብይ አህመድ፣ አንድ ዘረኛ፣ አንድ አምባገነን ወደ የት ገባ ተብሎ አጀንዳ የሚያዝበት ሰዓት አይደለም። እዩት ሙስጠፌን፣ ጀግናው ሙስጠፌን አልሸባብ ገባ፣ አመድ አደረገው። የአመራር ብልሃት አለው ሰውየው፣ የተማረ ነው። ዝም ብሎ ዲግሪውን ወይም ማስተሩን ገዝቶ ያመጣ አይደለም። እንደነ ዶክተር አብይ አህመድ ከቻይና ከደቡብ አፍሪካ የተገዛ አይደለም። በስነ ስርዓት የተማረ ሰውዬ ነው። ለዛ ነው ይኸው ክልሉ ጸጥ ተብለው አሁን ከኢትዮጵያ ካሉ ክልሎች ሰላሙ የተረጋገጠለት የሶማሊያ ክልል መሪው ነዋ። ስለዚህ እንደ ሙስጠፌ አይነት ጀግና ለጠቅላይ ሚኒስተርነት ማምጣት ነው እንጂ ዶክተር አብይ አህመድ የት ነው የት ገባ አይመለከተንም። እኛ ገባበት ይግባ። ኑሮስ መች ጠቀመን ነው። ዶክተር አብይ አህመድ እያለ ወይም ሁልጊዜ እየተናገረ እኛ የምናውቀው እሱ ሰብስቦ ቤተ መንግስት እራት ሲበላ ብቻ ሲጠጣ ብቻ ነው የምናውቀው እንጂ ይህንን የንጹሐንን ደም አላስቆምም፣ ስደትን አላስቆምም፣ ሰውየው መፈናቀልን አላስቆምም። ለኢትዮጵያ ምን ጥቅም አስመጣልን? ምን ጥቅም መጣ ኢትዮጵያ ውስጥ? እኛ የዶክተር አብይ አህመድ እየመጣ የሚነፋው ዲስኩር ምን ያደርግልናል? ምን ይሰራል? ምንም ነገር አያደርግም። ስለዚህ የት ገባ የት ዋለ የምትሉ አንዳንዴ ተከፋይ ዩቱበሮች ሂዱና ፈልጉ ወለጋ ጫካ ውስጥ ወይም ጎርፍ ወስዶታል ወይንም አናቱን ተብሎ ሊሆን ይችላል። ወይንም ደግሞ በየሆስፒታሉ የገባችሁ ወደ ዱባይና ወደ ተለያዩ አረብ ሀገራት ፈልጉ። እኛ ይመለከተን። ስለ ዶክተር አብይ አህመድ ዘምረን ነበረ። ሙሴ እየተባለ እስከ 5 ሜትር 6 ሜትር ባንዲራ ነበር የተገተተለት። ግን ምንም ምንም የአማራን special የአማራን ህዝብ በቁሙ ነው የከዳው ዶክተር አብይ አህመድ ማለት ከድቶታል። የአዲስ አበባን ህዝብ ከድቶታል ዶክተር አብይ። ያ ሁሉ ወጣት እንዳልተዘመረ፣ ያ ሙሴ እየተባለ እንዳልተዘመረለት የአዲስ አበባን ወጣት የአዲስ አበባን ህዝብ የኦሮሞ ጥላቻ አለባችሁ ነው ያላቸው። ስለዚህ ሰውየው ከዳተኛ ነው። የከዳ ስለሆነ እኛ የት ገባ የት ዋለ አትበሉን። ፈልጉ ሂዳችሁ ወለጋ ጫካ ውስጥ የነዛ የህፃናት ደም እንደ ጎርፍ አድርጎ ወስዶትም ሊሆን ይችላል። ስለዚህ እኛ በዶክተር አብይ አህመድ ዙሪያ አይመለከተንም። ገባበት ይግባ። የኢትዮጵያ ህዝብ ማድረግ ያለበት ጀግና መሪ መምረጥ ነው። መቼም አንዲት ሀገር ያለ ጠቅላይ ሚኒስተር ወይም ያለ መንግስት መተዳደር ስለማትችል ዶክተር አብይ አህመድ አጀንዳችን አይሁን።
አሉ ብዙ የተማሩ ፕሮፌሰሮች፣ ዶክተሮች ኢትዮጵያን ልክ እንደ ራሳቸው የሚወዱ ስላሉ እነዛን ማምጣት ብቻ ነው የሚጠበቀው እንጂ ዶክተር አብይ አህመድ የት ነው? የት ገባ? ጫካ ገባ? ሆስፒታል ገባ? አይመለከተንም። እኛ ገባበት ይግባ። ቆሞ ምንም የሰራልን ነገር የለም። ዶክተር አብይ አህመድ የሰራው ከአማራ ክልል የህዝብ መመላለሻ አውቶቡሶች አዲስ አበባ እንዳይገቡ እገዷቸው። አዲስ አበባ ውስጥ የኦሮሚያ ባንዲራ ይተከላል፣ ይዘመራል ስለ ኦሮሞ። የትግራይንና የአማራን ህዝብ አጨፋጨፈው፣ ደም አቃባው። የዶክተር አብይ አህመድ ታሪክ ነው እኛ የምናውቀው። ስለዚህ ዶክተር አብይ አህመድ አጀንዳችን አይደለም። እኛ ዶክተር አብይን የምናውቀው እኛ ይሄ ነው። ሌላ የምናውቀው ነገር ለኢትዮጵያ የሰራው ነገር የለም። የሰራው ቢኖር ተንኮል ብቻ፣ ማጨፋጨፍ ብቻ። ይኸው እሱ ተመጣ በኋላ ወለጋ ጫካ ውስጥ የሞቱ ህፃናትን ቤት ይቁጠራቸው፣ ቤት ይቁጠራቸው። ሰሜንን፣ ትግራይንና አፋርን አማራን አባላው። በራሳቸው ስታንዳርድ እነሱ ጽፈው የገቡት፣ እነ ዶክተር አብይ አህመድ ጽፈው የገቡት የሰሜንን ፖለቲካ እናሽመደምደዋለን ብለው ገቡ። ይኸው ሰሜን አሁን የለም፣ በፖለቲካ ወድቋል። ትግራይንና አማራን አጨፋጭፈውታል፣ ደም አቃብተውታል። ወንድማማች ህዝብ ነበረ የትግራይና የአማራ ህዝብ፣ የአፋር ህዝብ ደም አቃብተውታል። ይኸው አሁን እስኪ የትግራይ ማህበረሰብ ወደ ኢትዮጵያ ተመለስኩኝ ብሎ አሁን በአማራ ክልል ህዝብ ጋር እንደፊቱ ይኖራል? አፋር ህዝብ ጋር እንደፊቱ ይኖራል? አይኖርም። የነ ዶክተር አብይ አህመድ ስታንዳርዳቸው ሰርቶ አቃብተውታል ደም ማለት ነው። እነሱ የፈለጉት የሰሜን ፖለቲካ መጥተው ታላቋን ኦሮሚያ መመስረት ወይንም የኦሮሚያ በኢትዮጵያ ውስጥ የበላይ ሆኖ እንዲደረግ ነበር የታቀደው። ግን አላህ እሱ ጥበበኛ ነውና ኦነግ ሸኔ የሚባል ሽፍታ ፈጠረላቸው ማለት ነው። ይሄው ራስ በራሳቸው በአሁኑ ሰዓት የኦሮሚያ ብልጽግና ራስ በራሱ ተፈረካክሷል። የለም። ይሄው እነታየ እየተናገሩ ነው እየወጡ። ከላይ ያለው ከነ ሽመልስ አብዲሳ ጀምሮ እስከታች ያለው የበሰበሰ አመራር ነው ያለው እየተባለ ነው። ብልጽግና ተፈረካክሷል። የአማራ ክልል ብልጽግናዎች ተፈረካክሰዋል፣ የሉም። ስለዚህ ዶክተር አብይ አህመድ በጭንቀት የለም። አሁን እሱ ስልጣን የሚፈልገው እስከ 35 ዓመት ነበረ። 35 ዓመት አልሞላም። ይኸው አሁን ከትንሽ ጊዜ በኋላ ከስልጣን እንደሚወርድ በእርግጠኛ ዶክተር አብይ አህመድ ስለሚያውቀው በጭንቀትም ሊሆን ይችላል ታሞ ሆስፒታል የገባ እና ስለዚህ አድማጭ ተመልካቾቼ ዶክተር አብይ አህመድ አጀንዳችን አይሁን። አጀንዳችን ኢትዮጵያ ብቻ ትሁን። Share አድርጉ፣ ቪዲዮ like አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።